የኢትዮጵያ አየር መንገድ ለ cabin crew ፈተና የሚሰጥበት ቀን አንድ ቀን ቀረው። ሰላም ሰላም፣ እንዴት አላችሁ? ዛሬ አርብ ታህሳስ 25 ነን። ታህሳስ 26 በፈረንጆቹ January 4 የኢትዮጵያ አየር መንገድ በአዲስ አበባና በተለያዩ የክልል ከተሞች ጥሪ ለተደረገላቸው አመልካቾች የጽሁፍ ፈተና የሚሰጥበት ቀን ነው። እዚህ ፈተና ላይ እንድትቀርቡ ጥሪ የተደረገላችሁ አመልካቾች በተጠራችሁበት ሰዓት የቀበሌ መታወቂያችሁንና አለባበሳችሁን አስተካክላችሁ መገኘት እንዳለባችሁ ተነግሯል። ከዚህ ጋር ተያይዞ የተለያዩ ጥያቄዎች እየደረሱ ነው። የመጀመሪያው የቀበሌ መታወቂያ የሌለንስ የሚል ነው። ቀበሌ መታወቂያ ከሌላችሁ ማንነታችሁን የሚገልጽ national ID አሊያም ደግሞ ፓስፖርት ወይም የዩኒቨርሲቲ መታወቂያችሁን ይዛችሁ መገኘት ይኖርባችኋል። ከቀበሌ መታወቂያ ውጭ ያሉት document ኦች ምን ያህል ተቀባይነት አላቸው የሚለውን የሚወስኑት እነሱ ናቸው። ያም ሆኖ ግን እናንተ እጃችሁ ላይ ያለውን ይዛችሁ በሰዓቱ እንድትገኙ መክራችኋለሁ። በተጨማሪ ብዙ ሰዎች ደጋግማችሁ የጠየቃችሁም ጥያቄ አንዳንዶቻችን ሰዓቱን አይገልጽም የሚል ነገር ደርሶኛል። አዲስ አበባን ጨምሮ በሁለት shift እና በሶስት shift ፈተና ያለባቸው ማዕከላት ላይ ሰዓቱ ከስማችሁ ፊት ለፊት ታገኙታላችሁ። በአንድ ጊዜ ፈተናው የሚጠናቀቅባቸው ማዕከላት ላይ ግን ጠዋት 1 ሰዓት የፈተና የሚጀምርበት ሰዓት ነው። ከዛ ቀድማችሁ መገኘት ይኖርባችኋል። ይሄ ደግሞ የተገለጸው ስም ዝርዝራችሁ የተገለጸበት website ላይ ስም ዝርዝሩ ከመጀመሩ በፊት ምስሉ ላይ እንደምታዩት ከስማችሁ ከፍ ብሎ ታገኙታላችሁ። በጣም ብዙ ሰዎች የስም ስህተት ገጥሟቸዋል። ስማችሁ ተሳስቶ ተጽፎ ሊሆን ይችላል። እዛ ውጪ የአባት ስም የአያት ስም የተቀያየረባችሁ ሊኖር ይችላል። ስለዚህ እንዲህ አይነት ከስም ጋር የተያያዘ ችግር የገጠማችሁ አመልካቾች ከፈተናው በፊት የፈተናውን የሚያዘጋጁትን አካላት እንዲረዳችሁ ማድረግ የተሻለው አማራጭ ነው። Website ኡ ላይ በተገለጸው ስም ዝርዝር ውስጥ በትክክለኛው መንገድም አሊያም በስህተትም ሆኖ ስማችሁ እዛ ላይ ካልተገለጸና ለፈተና ካልተጠራችሁ እዚህ ፈተና ላይ መካፈል አትችሉም። ከ25 እስከ 30 ጥያቄዎችን expect አድርጉ። ሁሉም ምርጫ አላቸው። ከፈተናው ወረቀት ጋር ተያይዞ አብሮት answer sheet አለ። መልሶቻችሁን የምታኖሩት answer sheet ኡ ላይ ነው የሚሆነው። ከልምድ ከሚቀላችሁ የፈተናው type ጀምራችሁ ሰዓታችሁን manage እንድታደርጉ መክራችኋለሁ። ከዚህ ባለፈ ስለ cabin crew፣ ስለ ground technician፣ ስለ ፓይለት እና እንዲሁም ስራዎችና aviation industry የተመለከቱ መረጃዎች አስፈልጓችሁ ከሆነ ጥያቄ ካላችሁ comment section ኑ የእናንተ ነው። አብራችሁን ስለቆያችሁ አመሰግናለሁ። መልካም ጊዜ።